በመዝናናት ላይ እያለ ነበር ያላመነበት ግን ደግሞ በብዙዎች ግፊት ሀሳቡን እንዲቀይር ሆኖ በስተመጨረሻም በአቋሙ ባለመጽናቱ በውሳኔው እንዲጸጸት የሆነው።
የሆነ ጊዜ trip ሄደን ከ trip በኋላ ዋና እየዋኘን አንዱ ልጅ ባይገባ የማይችልበት፣ ማለትም ጥልቅ ነው፣ የማይችልበት ቦታ ላይ ባይገባ ብዬ በጣም እንትን ብዬ ነበር። ግን ካለመደው የሚል ነገር ነበረ እና እስቲ ይልመደው ምናምን በሚለው ሀሳብ በእነሱ ተስማምቼ ገባ። ልጁ ሰምጦ ብዙ ጉዳት ደርሶበት የነበረ ሰዓት አለና እሱን ሳስብ እኔ ያልኩት ጋር በጸና ብዬ ያሰብኩት ነገር ነበረ።
በርካቶች በአቋማቸው መጽናት ሲያቅታቸው በብዙዎች ሀሳብም ውሳኔያቸውን ሲቀይሩ እናያለን። አንዳንዶች ደግሞ ላመኑበት ዓላማ እስከ መጨረሻው ይታገላሉ።
ብዙ ጊዜ ልክ አይደለሽም ካሉኝ ለምን መጀመሪያ ራሴ ልክ ነኝ ብዬ ነው የምነሳው። ግን እነሱ ያሉኝን ምንድን ነው፣ ልክ ያልሆንኩት ነገር ምንድን ነው ብዬ ወደ ራሴ መጀመሪያ እንመጣለሁ።
እኔ መጀመሪያ ልክ ነው ብዬ የሚሄድባቸው መንገዶች መጀመሪያ አስቤባቸው ሊሄድ የሚችላቸው ሊሆኑ ይችላሉ። ነገር ግን እኔ ያሰብኩበት መንገድ ሌላው ሰው ለእኔ ጥሩ መስሎ ይሄኛው ከዚህ ይሻላል ብሎ የሚያቀርብ ነገር ካለ እንደገና አያለሁ።
ሰዎች በማንኛውም ሁኔታ የሚቆሙለት ጉዳይ ያስፈልጋቸዋል ይላሉ የስነ ልቦና ባለሙያዎች። አንድ ሰው በአቋሙ መጽናት እንዲችል ህልም፣ ዓላማና መርህ ሊኖረው ይገባልም ይላሉ ከፋና ጋር ቆይታ ያደረጉት የስነ ልቦና ባለሙያና የህይወት ክህሎት አሰልጣኝ አቶ ብርሃኑ።
ለብቻ መቆም የሚያስችልሽ ምን ይሆናል ማለት ነው? ቀድሞ የለየሽው መርህ፣ ያመንሽበት ህልም፣ ዓላማ ከለየሽ እና ካወቅሽ ለዛ ነገር ይሄ እኔ የኔ መገለጫ ነው ስትይ ዓለም እንኳን አብሮሽ ባይቆም ለብቻሽ ትቆሚያለሽ። እንዲህ አይነት የተለዩ መርሆች ከሌሉሽ ግን ከፈሰሰው ጋር መፍሰስ፣ ከሄደው ጋር መሄድ ይሆናል። ዘመንሽ እንደባከነ ያልቃል።
ለብቻው መቆም የማይችሉ፣ ላመኑበትና ልክ ለሆነ የማይጋፈጡ፣ በስነ ልቦና እይታ መርህ የሌላቸው ሰዎች ናቸው ተብሎ ይታመናል። ሀገር መርህ ነው። ብዙዎች የማይነቃነቅ ዓላማን አንግበው ሀገራቸውን ሲመሰርቱም ተመልክተናል።
አገር ሲኖርሽ በአገር ላይ ነው የምትኖሪው፣ ሁሉንም ነገር የምታደርጊው፣ ደስታ የሚኖረው፣ ሀዘን የሚኖረው። ስለዚህ በዚህ አቋም ትይዣለሽ፣ የማይናወጥ አቋም ትይዣለሽ። ሌላ አገር የሰሩት እና አሜሪካን የሰሩት መስራች አባቶች የሚባሉት በዚህ ጽናት ነው አገር የሰሩና አሜሪካን የሰሩ አባቶች ተብሎ ለመገለጽ የቻሉት እነ ቶማስ ጀፈርሰን።
ብቻን መቆም መለማመድ መቻል ከማህበረሰብ ይጀምራል። የልጆች አስተዳደጋችን ብቻውን መቆም የማይችል ልጅ እንድናፈራ ደግሞ የሚያደርግ ነው እንደ ስነልቦና ባለሙያው ሀሳብ።
ባደገው ዓለም አንድ ልጅ ቢወድቅ ራሱ እንዲነሳ ይተውታል። ብቻውን ራሱን እንዲረዳ ምን ብሎ ነው የሚያስቡት? እኔ ባልኖር ማን ያነሳዋል? ማን ውደቅ አለው? ራሱ አይደል የወደቀው? ራሱ ከወደቀ ራሱ ይነሳ ብሎ ጠልቶ አይደለም፣ ብርቱ እንዲሆን፣ እንዲጠነክር፣ ሰው ሳይኖር መነሳት እንዲያውቅ። የእኛ ልጆችስ ሺህ ቤተ ዘመድ ነው የሚንጋጋው ሲወድቁ። እንደዛው ያ ልጅ ምን ይላል? ትንሽ ፈተና ወይ ያቺ ልጅ ትንሽ ፈተና ሲገጥማት ያ ሁሉ ሰው እንዲንጋጋ ይፈልጋሉ። ሌላ ቤተሰብ እንዲናገርላቸው፣ አስተማሪ እንዲናገርላቸው፣ እናት አባት እንዲናገርላቸው። አሁን በአገር ደረጃም አይተሽ ከሆነ ህዝቡ ሁሉ 120 ሚሊዮን የሚናገርለት ይፈልጋል። ሰላሙን የሚያስጠብቅለት ይፈልጋል። የሆነ ነገር ራሱ ለምን አያደርግም?
ለመጽናት ጽናት፣ ለመርህም መርህ እንደሚያስፈልግ ይነሳል። ለእነዚህ የጸናን ከሆንን በሰዎች ሀሳብ በቀላሉ አንሰበርም። ለዚህ ደግሞ እስከ መጨረሻው ልንታገል ይገባል ይላሉ የስነ ልቦና ባለሙያው።
አቅጣጫ ከለየሽ ምንድን ነው ማለት ነው? ለዛ አቅጣጫ መጠንቀቅ አለብሽ፣ እንዳያስረፍዱሽ። ማስረፈድ ብቻ ሳይሆን ከመንገድሽ እንዳትቀሪ። ሰው ልጅ አቅጣጫውን ከለየ፣ መድረሻውን ከለየ፣ ህልሙን ከለየ ሳይወርድ እያረፈ መቀጠል ነው ያለበት እንጂ ወርዶ መንገድ ላይ ማደር፣ መንገድ ላይ መቅረት ጽኑ ያልሆኑ ሰዎች ባህሪ መገለጫ ነው የሚሆነው እሱ።
መለስ ከዚህ ቀደም በአቋሙ ባለመጽናቱ ያጋጠመው ሁኔታ ለዛሬ ትምህርትን ሰጥቶት አልፏል።
ያው ወደፊትም የሚያጋጥሙን ነገሮችን ራስን መጋፈጥ የምንችልበት ሂደት ላይ ስለሆነ አሁን ያለነው፣ ያው ወደፊትም ማየት ያለብኝን ነገሮች በራሴ ሀሳብ መጓዝ ነው ያለብኝ ብዬ ነው የማስበው።
ልክ ነው ብዬ ባመንኩበት ነገር እስከ መጨረሻው ድረስ ራሴ ጸንቼ ነው መጋፈጥ ያለብኝን ነገር በሙሉ ተጋፍጬ መሄድ ያለብኝ።
ብቻ መቆም መቻል ከልጅነት ይጀምራል። ሰዎች በሚያድጉበት ጊዜ ብቻቸውን መቆም እንዲችሉና ላመኑበት እስከ መጨረሻው እንዲታገሉ ማድረግ ብሎም ላመኑበትና ልክ ለሆነ ጉዳይም ጸንተው መቆም እንዲችሉ የስነ ልቦና ዝግጅት ያስፈልጋቸዋል።
ወደ ፍላጎታችን እንሄዳለን። ሁሌ ልንታጀብ ስለማንችል፣ ሁሌ ሰዎች ሊገፉን ስለማይችሉ እኛ በመርህ ደረጃ ለራሳችን አንድ ላይ የሚያቆመን ወይንም ደግሞ ለብቻም የሚያቆመን እንደ ሁኔታው የስነ ልቦና ዝግጅት፣ የእውቀት ዝግጅት፣ የስነ አእምሮ ዝግጅት ያስፈልገናል። ስለዚህ አንድ ሰው መቼም ቢሆን ለብቻ የማይቆም ከሆነ የተደገፋቸው ዞር ሲሉ ይወድቃል ማለት ነው።